አማላጅና መካከለኛ ለይልኝ።
አማላጅ ማለት ሶስተኛ ወገን ሆኖ ከሰው በኩል ብቻ በመሆን ወደ እግዚአብሔር ልመናን ጸሎትን የሚያደርስ እሱ አማላጅ ይባላል። መካከለኛ ማለት ደግሞ በእግዚአብሔርም በሰውም ዘንድ ውክልና ያለው ፍጹም ሰው ፍጹም አምላክ የሆነ እሱ መካከለኛ ይባላል። እመቤታችን ፍጹም ሰው ነች እንጂ እንደ ልጇ እንደ ክርስቶስ የባህሪ መለኮት የላትም። ስለዚህ እሷ በሰው ወገን
ፍጹም ሰው ነች ስትል ከሰው የተለየች ነች እያልክ ነው?
አይደለም፣ በደልና ኃጢአት የለባትም እያልኩ፣ ንጹሕ ናት።
አዳማዊ ኃጢአትም የለባትም።
የለም፣ አዳማዊ ኃጢአት ምንም አይነት ኃጢአት፣ መንፈስ ቅዱስ በላዩ ላይ ያደረባት ንጹሕ ናት።
ልቀበል እሱን። አዳማዊ ኃጢአት በምንድን ነው የሚተላለፈው?
አይተላለፍም። ኃጢአት የሚተላለፍ ኃጢአት የለም በመጽሐፍ ቅዱስ።
እሺ፣ እና አዳማዊ ኃጢአት ምንድን ነው?
አዳማዊ ኃጢአት ማለት አዳም በመጀመሪያ የሰራት ኃጢአት ወይንም ጥንተ በደል ትባላለች። እኛ ጋር የደረሰው ደግሞ ያ ሞቱ ነው። በአዳም ኃጢአት ምክንያት የመጣው ሞት ነው ወደኛ የመጣው እንጂ ኃጢአቱ እኛ ጋር በቀጥታ አልደረሰም። ኃጢአት አልወረስም። Triple guys፣ triple። 10,000 ነው ቅጣቱ guys፣ triple።
Okay፣ አዳማዊ ኃጢአት። ስለዚህ የሰው ልጆች ውስጥ በደሙ የሰው ልጅ ደም ውስጥ ኃጢአት የለም ማለት ነው።
ማንም ኃጢአትን እንደ ተላላፊ በሽታ እየወረሰ እየወረሰ የወሰደ የለም። ሞት ነው እኛ ጋር የመጣው፣ የኃጢአቱ ውጤት ነው እንጂ እኛ ጋር የመጣው ቀጥታ ራሱ ኃጢአቱ እኛ ጋር አልደረሰም።
ስለዚህ የአዳም ኃጢአት ሰው ልጆች አልተካፈሉትም።
አልተካፈልንም። የአዳምን በኃጢአቱ ምክንያት የመጣውን ሞት ነው እኛ የወረስነው። Guys፣ glove ኡን ተጠቀሙ። እያዘናጋኝ ነው ሰውዬ።
ሞቱን በምን ወረስነው? ሞትን በምን ወረስነው?
ሞትማ ከአዳም እንደመወለዳችን ሰው እንደመሆናችን የአዳምን የሚሞተውን ሰውነት ይዘን ስለሆነ የተወለድነው።
እኮ ታዲያ በምን አገኘን?
ከአዳም የኛ ባህሪ ከአዳም የተለየ ባህሪ ስላልሆነ ነው። ከሌላ አዳም አይደለም እኛ የመጣ ነው። ኃጢአት ሰርቶ ከወደቀው አዳም ስለሆነ የተገኘ ነው። የኛም ስጋ የወደቀ ስጋ ነው።
Okay, let's say ስለዚህ ማንም ሰው አዳማዊ ኃጢአት የለበትም እያልክ ነው።
ማንም ሰው ከአዳም የወረሰው ምንም አይነት የውርስ ኃጢአት የአዳም ኃጢአት የለበትም።
ምክንያቱም በአንዱ አዳም ምክንያት ሞት መጣብን ስለሚል ነው።
በአንዱ አዳም ምክንያት ሞት ነው የመጣብን። Of course ነው። ኃጢአት ደግሞ እንደማይወራረስ መጽሐፍ ቅዱስ ትንቢተ ሕዝቅኤል ላይ ይናገራል።
እንዴ ኧረ እየዳናችሁ ነው።
አንተ እንዳን እያልንህ እኮ ነው ፓስተር፣ ሆነ አብረን እናገልግል አብረን እናስቀድስ እያልንህ እኮ ነው።
አይ፣ ይሄ ግን የኦርቶዶክስ ቤተክርስቲያን አስተምህሮ ነው።
አዎ፣ እኔ ታዲያ ኦርቶዶክስ ክርስቲያን አይደለም
እኮ። ስለዚህ አዳማዊ ኃጢአት አይተላለፍም።
አይተላለፍም። በኃጢአት ምክንያት የመጣው ውድቀቱ ጉስቁልናው ብቻ ነው እኛ ጋር የሚደርሰው።
ታዲያ ለምንድነው ምዕመኖቻችሁ ሁሉ እኔ ኃጢአተኛ ነኝ?
የግብር ኃጢአት ይባላል እሱ፣ ወይም actual sin ወይም የግብር ኃጢአት ተብሎ ይጠራል።
እሱ አሁን እኮ የደረሰ ሰው ነው። ለምሳሌ አንድ ሕፃን ታዲያ ለሱ የግብር sin እንኳ አይደርስም። ወይም
ህፃናት ኃጢአት የለባቸውም፣ ኃጢአትንም አያደርጉም
እኮ። ስለዚህ ነገር ግን አንድ ሰው ልጅ ሆኖ ኃጢአተኛ አይደለም ማለት ነው።
አንድ ሰው ልጅ ሆኖ አዳማዊ ነው እንጂ ኃጢአተኛ አይደለም ማለት የወደቀውን ደካማውን ስጋ ይዟል ነው የሚባለው እንጂ፣ የወደቀውን ደካማውን ስጋ ይዟል ነው የሚባለው እንጂ ኃጢአተኛ ወይም ደግሞ ኃጢአትን ወርሶ የተወለደ ኃጢአተኛ ሳይሆን የሚባለው ደካማውን የአዳምን የጎሰቆለውን ስጋ ይዟል ነው የሚባለው።
እስቲ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
እሺ፣ ሮሜ ላይ ሂድልኛ።
እሺ።
ሮሜ ምዕራፍ 5።
እሺ።
እሺ፣ እንዲህ ይላል ከቁጥር 12፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንዲሁ ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበርና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። ሕፃናት ኃጢአትን ይሰራሉ ሶፊ?
አይሰሩም።
ሞት ግን ምን ይልባቸዋል?
ይነግስባቸዋል።
ስለዚህ ይሄ ነው በቃ ከአዳም የወረስነው የሚሞተውን ደካማውን ስጋን ነው እንጂ ቀጥታ ኃጢአቱን አልወረስንም። ኃጢአትን ባላደረጉት ላይ እንኳን ይላል ሞት። ከዛም ቀጠል ብሎ በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋ በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚህ ይልቅ ለብዙዎች በዛ እያለ ይናገራል። ከአዳም ጀምሮ ኃጢአትን ባላደረጉት ላይ እንኳን ሞት ቢነግስም በኃጢአት ምክንያት የመጣ ነውና፣ ስለዚህ እኛ የወረስነው በቀጥታ ኃጢአቱን ሳይሆን እኛ የአዳም ውድቀት
እኛ ውጤቱ ነው እኛ ላይ የመጣው ነው።
ያ consequence ኡ ነው እኛ ጋር የመጣው። ውርስ ኃጢአት አለ የሚል
ሁሉም ኦርቶዶክስ ያውቃል፣ እርግጠኛ ነህ?
አያ የማያውቁት ይማራሉ፣ የሚያውቁት ደግሞ ይኸው ለሌሎቹ ያስተላልፋሉ። ግን ትምህርቱ ይሄ ነው። በቤተክርስቲያናችን ያለው የጸናው ትምህርታችን ግን ይሄ ነው። እኔ የምልህ ከይቅርታ ጋር ግን በዚህ አጋጣሚ መጽሐፍ